ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ጤናው በቤቶ ጀምሯል። ሳምንቱን እየጠበቀ እንግዲህ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ጤናው በቤቶ ዝግጅታችን ዛሬም እንግዲህ አንድ ጉዳይ መርጧል ማለት ነው። ስለ ጡት ማጥባትና ስለሚሰጠው የጤና በረከቶች ነው ዛሬ የምንነጋገረው። እንግዲህ የጡት ማጥባት ጉዳይ ሁላችንም የሚመለከት ጉዳይ ነው ማለት ይቻላል። በእናትነትና በልጅነት ሂደት ውስጥ በተፈጥሯዊ መንገድ የሚያልፍ እንደመሆኑ መጠን ማለት ነው። ስለዚህ የጡት ማጥባት ምን አይነት የጤና ጥቅሞችን ያስገኛል የሚሉ ጉዳዮችና ተያያዥ ሀሳቦችን ነው እያነሳን ዛሬ ቆይታ የምናደርገው። ይህንንም እንግዲህ ውይይት ለማድረግ እዚህ ስቱዲዮ ሁለት እንግዶቼ መጥተዋል። እንግዶቼ ወይዘሪት ቅድስት ወልደሰንበት ከጤና ሚኒስቴር የስርዓተ ምግብ ባለሙያ ነች። አንቺ እያልኩ ነው የምቀጥለው። እንደዚሁም ደግሞ ዶክተር ኃይሉ በርታ በዘውዲቱ ሆስፒታል የጨቅላ ህጻናትና የህጻናት ስፔሻሊስት ሐኪም ናቸው። እንግዶቼ ጊዜያችሁን ሰውታችሁ እንግዲህ ይህንን ጉዳይ ለመወያየት እዚህ ስቱዲዮ ድረስ ስለመጣችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
መልካም ተመልካቾቻችን፣ እንግዲህ ዛሬ የጡት ማጥባት ጉዳያችን አድርገን ነው የምንቆየው። ስለዚህ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄም ልታጋሩን ትችላላችሁ። ልምዶቻችሁንም እንደዚሁ አካፍሉ ማለት ነው። የስቱዲዮ ስልክ መስመራችን ዛሬም ለእናንተ ክፍት ነው። በ015 51 20 80 ላይ ደውሉ። ባልደረባዬ ሀያት ፋንታው የእናንተን የስልክ ጥሪ ታስተናግዳለች። ወርቅነሽ ሙላቱ ውይይቱን እየመራሁኝ እቆያለሁ። ካፍታ በኋላ እንመለሳለን። በያላችሁበት ጥሩ ጊዜ።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን፣ አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው? ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ያጋረው የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን። ጤናው በቤቶ ዛሬ በጡት ማጥባት ሂደት ውስጥ ስለሚገኙ የጤና ጥቅሞች ትኩረቱን አድርጎ ነው የሚወያየው። ስለዚህ እናንተም ያላችሁን ልምድም ሀሳብም አስተያየትም ልታጋሩን ትችላላችሁ። ከዚህ ሰዓት ጀምሮ እንግዲህ ክፍት ነው መስመሩ ማለት ነው። እንግዲህ እንግዶች በድጋሚ ስለመጣችሁ በጣም ነው የማመሰግነው። የእናት ጡት ወተት እንግዲህ ብዙ ጊዜ የሰው ልጆች በምርምር ተፈጥሯዊ የሆነውን ነገር ሰው ሰራሽ በሆነ ነገር ብዙ ነገር ተተክቷል። አይተንም ብዙ ነገር ተገርመናል። በሰው ልጆች የፈጠራና የሳይንስና የምርምር ሂደት ውስጥ ማለት ነው። በየትኛውም አይነት ምርምር ሂደት ግን እስካሁን ድረስ የእናት ጡት ወተትን የሚተካ ነገር አለመገኘቱን በጣም የሚያስገርመኝ ነገር ነው እና በዚህ ሀሳብ ውሏችንን ቆይታችንን ልጀምር ብዬ ነው። ከዛ ውጪ ስለ ጡት ማጥባት ወይም ስለ እናት ጡት ሳነሳ እንደው የራሴንም የመጀመሪያ exposure ወይም የመጀመሪያ ስሜት ምሳሌ አድርጌ ብነሳ በጣም ደስ ይለኛል። የመጀመሪያ ልጄን ስወልድ ከተወሰነ ደቂቃ በኋላ ሕፃኑ ተጠቅልሎ መጣና ተሰጠኝ ማለት ነው። እና ወዲያው ልጁ መጥባት ይችላል አይችልም አንድ አይምሮ ውስጥ የነበረ ነገር ነው። ጡቴ ደግሞ ወተት ማምረት ይችላል አይችልም ሌላኛው ሙግት አይምሮ ውስጥ የነበረ ነገር ነው እና በቅጽበት ልጁ አጠገቤ እንደመጣና ተስተካክሎ እንደተቀመጠ ጡት መጥባት ጀመረ። በጣም የተገረምኩት አንደኛ ተፈጥሯዊ የሆነ ነገር ሕፃን እንደተወለደ ወዲያው ጡት መጥባትን practice ማድረግ መቻሉ፣ መጥባት መቻሉ አንድ እሱ፣ ሁለት ደግሞ የእናት ጡት በራሱ በወለደችበት ቅጽበት ጡት ማምረት መቻሉ በጣም ያስገረመኝ ነገር ነው እና ተፈጥሮን ሳናነሳ ማለፍ አንችልም ዛሬ። ዶክተር፣ ስለዚህ ሀሳብ እስቲ ምን ይላሉ?
አንድ ህፃን እንደተወለደ ያው ጡት መጥባት ይጀምራል። ይሄ የተፈጥሮ ሂደት ነው እና ዝም ብለን ብናስቀምጠው ራሱ ልክ እንደተወለደ እናት ጡት አካባቢ ደረት ላይ ብናስቀምጠው ራሱን እየዳበሰ ጡትን ፈልጎ ሄዶ ይዞ መጥባት መጀመር ይችላል። እና እያንዳንዱ ወተት ደግሞ የእናት ጡት ወተት ያው ለልጇ ሆኖ ተደርጎ የተሰራ ነው እንደ ተፈጥሮ። ስለዚህ የሰው ልጅ ወተት ለሰው ልጅ፣ ሌሎችም አጥቢ እንስሳቶችም ደግሞ ለራሳቸው ልጅ ሆኖ ተመጥኖ የተሰራ ነው። ስለዚህ ወተት የእናት ጡት ወተት ደግሞ ከምንም ነገር በላይ ነው።
ቀድሞ ነው የሚዘጋጀው ማለት ነው በእርግዝና ወቅት?
ላይዘጋጅ ይችላል። ልክ መጥባት እንደጀመረ እየጨመረ እየጨመረ ሊሄድ ይችላል። ራሱ ሲሳብ ጡትን መጥባት ሲጀምር ራሱ የሚተላለፉ መልእክቶች አሉ እና ጡት ደግሞ ከአንጎል ጋር የተያያዙ የሚያያይዟቸው መልእክት የሚያስተላልፉ ነገሮች አሉ እና ልክ መሳብ ሲጀምር እነዛ መልእክቶች ወደ አንጎል ይሄዳል። አንጎል ውስጥ ደግሞ ይህንን ንጥረ ነገሮችን የሚያመረቱ ክፍሎች አሉ እና አንደኛው ወተት እንዲሰራ የሚያደርግ፣ ሌላኛው ደግሞ የተሰራውን ወተት እንዲወጣ ወደ ልጁ እንዲወጣለት የሚያግዝ ንጥረ ነገሮች ይመረታሉ። ስለዚህ በጠባው ልክ ወተት እየተመረተ እየጨመረ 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 ይሄዳል። ከመጀመሪያው ጀምሮ አጠራቅሞ ተሰርቶም ላይቀመጥ ይችላል እና ራሱ የመጥባቱ ሂደት ያንን ወተት እንዲመረትና በመጠኑ እንዲጨምር እየጨመረ እንዲሄድ ያደርገዋል ማለት ነው። ይሄ የተፈጥሮ ሂደት ስለሆነ።
መልካም። እስቲ እዚህ ላይ ምን የምትይው ነገር አለ? አንደኛ ህጻናት ልክ እንደተወለዱ መጥባት የሚለውን ስርዓት ማወቃቸው በራሱ፣ ሌላኛው ደግሞ እንግዲህ ለህጻናት እጅግ በጣም ጠቃሚ ነው የምንለው የመጀመሪያ የእናት ጡት ወተት ወይም እንገር ተዘጋጅቶ መቀመጡ በዛ አይነት መልኩም ተፈጥሯዊ ነገሩ የሚያስደንቅ ነገር ነው።
ትክክል። ያው እሳቸው እንዳሉት ልክ ልጁ እንደተወለደ ወዲያውኑ ወደ እናት ጡት ሆዷ ላይ ሲያርፍ ራሱ crave እያደረገ ነው ወደ እናትየው ጡት ይሄዳል እና መሳብ በጀመረ ሰዓት ላይ ነው ያ ወደ አይምሯችን ክፍል የሚተላለፈው መልእክት እንዲያመነጭ ያደርገዋል ጡትንና የጡት ወተትን ማለት ነው። ከዛ ደግሞ እንዲረጭ ይደረጋል። ለዚህ ልጁ በጠባ ቁጥር ነው የጡት ማምረት ሂደቱ እየጨመረ እየጨመረ የሚሄደው እና ብዙ ጊዜ አሁን እናቶች መጀመሪያ እንደወለዱ especially የመጀመሪያ ልጆቻቸው ሲሆን ወይ በጡታቸውም አነስተኛ ከሆነ ይሄ ጡቴ ሊያመነጭ አይችልም የሚል ፍርሃት አለና ይሄ ግን ተፈጥሯዊ ሂደቱ የሚያሳየው ራሱ ይሄ ድንቅ ስራ ነውና በጠባ ቁጥር እያመነጭ ይሄዳል። ወዲያውኑም ደግሞ ይሄ በቂ ወይ ደግሞ optimal የምንለውን የጡት ማጥባት ሂደት ወዲያው ልጅ እንደተወለደ በአንድ ሰዓት ውስጥ ከእናት ጡት ጋር ተገናኝቶ ጡት ማጥባቱ እንዲጀምር ነው የሚደገፈው ማለት ነው እና ስለዚህ ተፈጥሯዊ ሂደት ስለሆነ በማንኛውም ሁኔታ ብትሆን መጥባት ትችላለች እና ልጁ በጠባ ቁጥር ያ የማመንጨት ሂደቱም እየጨመረ ይሄዳል ማለት ነው።
በጣም ደስ ይላል። ሌላኛው ነገር እንግዲህ የጡት ማጥባት እናት በወለደች በአንድ ሰዓት ውስጥ የግድ ማጥባት አለባት ይባላል። የመጀመሪያው የእናት ጡት ወተት ወይም እንገር ብለን የምንጠራው ለሕፃናቱ እንደ መጀመሪያ ክትባትም ነው የሚወሰደው ይባላል እና እንደ በውስጡ ምን የያዘው ነገር ስላለ ነው በዚህ መልኩ የሚገለጸው? ሕፃናት ማጣት የለባቸውም ምስ የሚባለው ለምንድን ነው? ይሄኛውን የመጀመሪያ አንድ ሰዓት የእናት ጡት ወተት?
እንግዲህ በዋናነት መጀመሪያ ላይ ቶሎ እንዲጀምሩ የሚባለውም ቶሎ መጥባትን ከጀመረ የማምረት ሂደቱ ወዲያው ይጀምራል። ግን አሁን ማጥባት ቶሎ ባትጀምር አንድ ሰዓትና ከዛ በላይ ብትቆይ ያንን የምንፈልገውን የማምረት ሂደት ሊያዘገይብን ይችላል እና በመሀል ደግሞ ልጁ ይራባልና ወደ ሌላ የጡትን ወተት ይተካል ብሎ የሚታሰቡ formula milk ኦችን ወደ ማጥባት ይኬዳል እና ያ ከሆነ ደግሞ ቦንዱን አቋረጥ ነው ማለት ነው። ገና መጀመር ያለብን ገና እንደተወለደ ወዲያውኑ ወደ እናት ጡት ማድረግ ያቅርብ ያስፈልጋል ማለት ነው። እንግዲህ የመጀመሪያው ጡት ይሄ እንገር የምንለው ይሄ ቢጫ መልክ ያለው ወፍራም የጡት part እሱ እንግዲህ ይሄ antibody የሚባል አለ፣ የሰውነት መከላከል የበሽታ መከላከል አቅም የሚያመነጭ ፕሮቲን ነው እና እሱንና ሌሎች ብዙ የሆኑ ቫይታሚኖችን የያዘ ስለሆነ እንደ መጀመሪያ ክትባትም ነው የሚታሰበው እሱ ማለት ነው። ወዲያውኑ ያንን እንገር የምንለውን የጡት ወተት ቢያገኝ አንድ ልጅ ለመጀመሪያዎቹ 3 ቀናት ላይ የሚቆይ ነው ያ ወተትና ያንን ቶሎ ቢያገኝ የበሽታ መከላከል አቅሙን ከፍ ያደርግልናል። እና በተለይ አሁን የህጻናትን ሞትና በሽታ ስናይ እንደ ሀገራችን መጀመሪያ እንደተወለዱ እና እስከ 28 ቀን ያለው የሞት ቁጥር ከሌላ እስከ 5 ዓመት በታች ላሉት ሲነጻጸር ከፍ ያለ ነው። እስከ 28 የ neonatal የጨቅላ እድሜ የምንላቸው ክልል ላይ ያሉት ማለት ነው እና እሱን በጣም ሊቀንስልን ይችላል እና እንደ መጀመሪያ ክትባትና ይሄ የበሽታ መከላከል አቅሙን በጣም ከፍ ሊያደርግልን ይችላል። ለዛ ነው ለየት የሚለው የመጀመሪያውን እንገር እንዲወስዱት የሚደረገው ማለት ነው። እንግዲህ በአንዳንድ የባህላዊ በሆኑ ምክንያቶች አንዳንዴ የተወሰኑ ቦታዎች ላይ ይሄን ነገር የማፍሰስ ለልጁ አይጠቅመውም ተብሎ የማሰብ ነገር አለና ይሄ
መልኩም ሲታይ እንደ ወተትም ነጭ አይደለም፣ ውስጡ ጠቃሚ ነገር ያለም አይመስልም።
ወፈር ያለ ቢጫ ነገር ወፈር ያለ ነው እና ያንን አይጠቅመውም በሚል አንዳንዴ ባለማወቅ እሱን አፍስሶ አስወግዶ ሌላውን የመስጠት ነገር አለና እሱ አሁን መቅረት የሚኖርበት ባህል ነው ማለት ነው እና ለልጁ እንደ ክትባትም ነው የሚያገለግለው ማለት ነው የመጀመሪያው።
መልካም፣ እንግዲህ ስለ ጡት ማጥባት ስናነሳ ዶክተር፣ አንዳንድ እናቶች ወይም በአብዛኛው ሊባል ይችላል በተለይ የመጀመሪያ ልጃቸው ከሆነ የሚያነሱት እንደ ችግር ልጄን እንዴት አድርጌ ነው ይዤ የማጠባው? የልጅ አያያዝ በራሱ ለጡት ማጥባት የራሱ የሆነ ትልቅ አስተዋጽኦ አለውና የህፃናት የጨቅላ ህጻናት አያያዝ አጠቀላለልና አጠባብ ላይ የተወሰነ ነገር ሀሳብ ብናነሳ ደስ ይለኛል። እንግዲህ ሀሳብ ብቻም ሳይሆን ዶክተር እዚሁ መሳሪያ ይዘው ስቱዲዮ መጥተዋል እና እሱም መሳሪያ በመጠቀም በተለይ የመጀመሪያ ልጃቸውን የወለዱ እናቶች ልጆቻቸውን ሲወልዱ እንዴት ነው ዳይፐር ማድረግ ያለባቸው፣ እንዴት ነው መጠቅለል ያለባቸው፣ ከዛ ደግሞ በጡት ማጥባት ሂደት ውስጥ ህጻናት በምን መልኩ ነው መያዝ ያለባቸው የሚለውን ነገር አሁን በተግባር ማየት እንችላለን ዶክተር።
ከዛ በፊት ብዙ እናቶች በተለይ የመጀመሪያቸው የሆኑ እናቶች አጠባብ ላይ ግራ ሊጋቡ ይችላሉ ብዙ ጊዜ እና ስለ ጡት ጥቅምና ስለ ጡት አጠባብ ከመውለዳቸው በፊት መጀመር አለበት፣ መዘጋጀት አለባቸው። ክትትል ያደርጋሉ። በክትትል ጊዜ ስለ ጡት ወተት ጠቃሚነት፣ መቼ መጀመር እንዳለበት፣ ልክ ከወለዱ በኋላ ደግሞ እንዴት ነው ማጥባት እንዳለባቸው፣ እንደገና ደግሞ የጡትም ጫፎቹም ዝግጅት ያስፈልጋል። አንዳንድ ጡት ጫፍ ወደ ውስጥ ሊገባ ይችላል እና ልክ ከወለዱ በኋላ ማጥባት ይቸገራሉ እና ያንን ሁሉ ከመውለዳቸው በፊት መዘጋጀት ማመቻቸት ያስፈልጋል። በአእምሮም ዝግጁ መሆን ይጠቅማቸዋል እና ከወለዱ በኋላ ያው የመጀመሪያቸው ከሆነ ያው አያያዝ እና እንዴት ላጥባ የሚሉም ሊቸገሩ ይችላሉ እና መጀመሪያ አንድ ሕፃን ከበረደው ወይንም የሚቀዘቅዘው ከሆነ በደንብ ላይጠባ ይችላል እና ካልሲ ያስፈልገዋል። ቅዝቃዜ ሙቀቱን ለመጠበቅ እንዲረዳው።
የግዴታ ነው ካልሲ።
አዎ፣ ካልሲ እግሩ ከቀዘቀዘው የመጥባት እንትኑን ሊቀንስ ይችላል። እንደገና ደግሞ የሙቀት ብዙ ይወጣቸዋል፣ በቀላሉ ይወጣቸዋል እና ይቀዘቅዛሉ።
ያው ከሙቀትም ስለሆነ የወጡት የነበሩበት ቦታ።
አዎ አዎ። በተለይ ደግሞ ብዙ ሙቀት የሚወጣው ደግሞ ከጭንቅላት ነው። ኮፍያ ቢኖር ይመረጣል።
እሺ።
እሱን ማድረግ እና ዳይፐር ማድረግ ያስፈልጋል። እና ያው ዳይፐር መደረጉ ለሕፃኑም ለእናትየውም እንዳይቀዘቅዛት፣ በጡት በማጥባት እና በመጥባት ሂደት ላይ ተጽዕኖ ሊያሳድሩ ይችላሉ።
ምቾታቸው የእናትም የልጅ መጠበቅ አለበት።
መጠበቅ አለበት። ሌላው ደግሞ በደንብ መጠቅለል አለበት እና እንደዚህ ስስ የሆነ ጨርቅ መጠቅለያ ያስፈልጋል እና እንደዚህ በማዕዘኑ ላይ እንደዚህ እጥፍ ማድረግ ያስፈልጋል።
በጣም ጠቃሚ ነገር ነው። አንዳንዴ እናቶችን አይተን ከሆነ ልጆቻቸውን አጓጉል በሆነ መልኩ ጠቅልለው በማይመች መልኩ እናያቸዋለን እና ይሄ ራሱን የቻለ ልምድ ያስፈልገዋል።
አዎ፣ በደንብ ከተጠቀለለ ለአያያዝም ያመቻል። በደንብ ካልተጠቀለለ ያስቸግራል ራሱ ለማጥባት።
ስለዚህ ሶስት ማዕዘን ነው የሚሰራው።
በሶስት ማዕዘን መጀመሪያ እንደዚህ ማድረግ ያስፈልጋል እና ከዛ ከታች ያለውን እንደዚህ
መመለስ
ያስፈልጋል። ከዛ በኋላ እችኛዋን እንዳታስቸግር እንደዚህ ከተጠቀለለ በቃ መያዝ
ምቹ ይሆናል።
ምቹ ይሆናል ማለት ነው። እንደዚህ ካደረጉ በኋላ እጃቸውን መታጠብ ይኖርባቸዋል።
እሺ፣ አሁን አረፍ ብለው
በሳሙናና በውሃ መታጠብ ያስፈልጋል እና ከዛ ህፃኑን አንስቶ እንግዲህ አያያዝ ራሱ እንትን አለው፣ ቀጥታ መሆን አለበት። የጭንቅላቱ፣ ደረቱ እና መቀመጫ በአንድ መስመር መሆን አለበት እና እንደዚህ መደገፍ ያስፈልጋል። እንደዚህ መደገፍ ያስፈልጋል ማለት ነው። እንደዚህ ከተደገፈ ቀጥታ ከሆነ አንገቱ ምኑን መዞር መታጠፍ አያስፈልገውም እና እንደዚህ አሳልፈው በአንድ እጃቸው እንደዚህ ሙሉ በሙሉ መያዝ ይቻላል። አሁን ይሄ ቀጥታ ነው፣ ቀጥታ ነው። እንደዚህ ሙሉ በሙሉ ከዛ ወደ ራሳቸው ማዞር እንዳለ መዞር አለበት። ከዞረ በኋላ ፊቱን ወደ ጡት፣ ሆዱን ደግሞ ወደ ሆድ ዞሮ እንደዚህ መያዝ አለበት። እንደዚህ ከተያዘ በኋላ ጡትን ማስያዝ እና ማጥባት ያስፈልጋል ማለት ነው። በቃ ይሄ ጥሩ አይነት አያያዝ ነው። የጡትም ደግሞ አያያዝ መሟላት ያለባቸው እንትኖች ይኖራሉ። መጀመሪያ የጡቷን ጫፍ የላይኛው ከንፈሩን መነካካት ያስፈልጋል። ሲነካካ ልክ አፉን ይከፍታል። የዛኔ ጡቷን ወደ አፉ ውስጥ እንዲገባ ጠጋ ታደርገዋለች። ሙሉ በሙሉ ውስጥ መግባት ይኖርበታል እና አፉ በደንብ መከፈት አለበት። ከዛ በኋላ ደግሞ የታችኛው አገጯን ደግሞ ጡቱን መደገፍ ይኖርበታል። ይህ ከንፈሩ የታችኛው ከንፈሩ ደግሞ ወደ ውጭ መገልበጥ አለበት። ወደ ውስጥ ከተገለበጠ ለመሳብ ይቸገራል እና በደንብ ዝግጁ ሲሆን መጉረስ ጡትን ወደ አፉ ውስጥ መግባት ይኖርበታል እና ሲገባ የጡት ጫፍ አካባቢ ጥቁር ጥቁር ጡት ክፍሎች አሉ እና እንደ መጠኑ ሊለያይ ይችላል እና በአብዛኛው ከላይኛው የበለጠ ሊታይ ይችላል። የታችኛው ወደ ውስጥ አፉ ውስጥ ሊገባ ይችላል እና የጡቷን ጫፍ ደግሞ መሳብ የለበትም። መሳብ ያለበት የጡቷን ጫፍ ውስጥ ገብቶ
በደንብ ጥቁሩን ጉርስ
ጉርስ ማድረግ አለበት እና በዛ አይነት መንገድ መያዝና ማጥባት ይቻላል ማለት ነው።
በጣም ዶክተር በጣም እናመሰግናለን። ይሄ ጥሩ ልምድ ይመስለኛል። ምክንያቱም በአቅራቢያቸው ሰው የሌለ፣ ልምድ የሚያካፍላቸው የሌለ፣ እንዴት እንዴት መደረግ አለበት የሚለውን ነገር የሚያሳይ ሰው በሌለበት አጋጣሚ ውስጥ እንደዚህ አይነት ልምዶችን ማወቅ በጣም ተገቢ ነው ብዬ አስባለሁኝ። እና አንዳንዴ እናቶች ከወለዱ በኋላ ለምን አላጠባችሁም ተብለው በሚጠየቁበት ጊዜ እንደ ምክንያት የሚያስቀምጧቸው የተለያዩ ነገሮች አሉ። አንደኛው በ CS በ surgery የወለደች እናት የራሷ ህመም አለ። ከዛ ደግሞ እንደገና ልጅም ለማጥባት ደግሞ የሚያስፈልጉ ምቹ ሁኔታዎች አሉ። አሁን የምንላቸውን እነሱ ባልተሟሉበት ሁኔታ ማጥባት አልቻልኩም የሚል ምክንያት ይነሳል። ሌላው ደግሞ በተፈጥሮ መንታ ልጆች ሲወለድ እንግዲህ ይህ ትልቅ ጸጋ ነው። ከዛ ጎን ለጎን መደረግ ያለባቸው ደግሞ የጡት ማጥባት ሂደት እንዲስተጓጎልም እንደ አንድ ምክንያት ሲነሳ እናስተውላለን። እና ግን በየትኛውም ሁኔታ ውስጥ አንዲት እናት ከወለደች በኋላ ልጇን በምን መልኩ ነው ማጥባት ያለባት? በ CS ም ይሁን መንታም ይኑር ሌሎች አስቸጋሪ ነገሮችም ቢኖሩ መቅረት የሌለበት ነገር ስለሆነ እንዴት ነው የሚመከረው?
ይሄ ጥሩ ጥያቄ ነው። ያው እንግዲህ አሁን የጡት ማጥባት ሳምንት እያከበርን ነው። በዚህ ዘወትር በየአመቱ ከሐምሌ 25 እስከ ነሐሴ 1 ወይ በፈረንጆቹ ደግሞ ከ August 1 እስከ 7 ዓለም አቀፍ የጡት ማጥባት ሳምንት አከባበር አለና አሁንም ያው እሱን እሳቤ በማድረግ ነው ይሄን እየተወያየ ነው ያለ ነው። እና የዚህ ዓመት መሪ ቃሉ እንግዲህ አንዱ ምቹ ሁኔታን መፍጠር ነው። ምቹ ሁኔታ ለሚያጠቡ እናቶች እናስተምር፣ እንደግፍ የሚል ነው። እና ይህንን ለማስተማር የሚያስፈልገው ደግሞ ሁሉም ባለድርሻ አካላት፣ ባለድርሻ አካላት ስንል መንግስት፣ የጤና ተቋሙ፣ የጤና ስርዓቱ ተቋማት ምቹ ሁኔታን ከመፍጠር አንጻርና ማህበረሰቡ፣ ቤተሰብ፣ የትዳር አጋር እነዚህ ሁሉ ድርሻ እንዳላቸው ማሳወቅ ያስፈልጋል ማለት ነው። እናስተምር የምትለው እሷን ነው እንግዲህ። እና ሁሉም ባለድርሻ አካል ስንል አሁን ለምሳሌ አንድ እናት አሁን እንደጠቀስሽው በኦፕሬሽን ስትወልድ ላይመቻት ይችላል። አንድማው ምቹ ሁኔታ እንፍጠር ስንል በአንድ ጎኗ ሊሆን ይችላል። እና ይህን አሁን ቅድም ያየናቸውን procedure ኦች በትክክል አያያዝና አጎራረስ ላይ ሊከብዳት ይችላል ብቻዋን እና ድጋፍ ያስፈልጋታል ማለት ነው። ያ ሲሆን እንግዲህ የጤና ባለሙያዎች እዚህ ላይ ነው ድጋፍን ሊያሳዩ የሚችሉት ማለት ነው። ለዚህ እንደወለደች እሷ ሙሉ ሰውነቷን ወደ በጀርባዋ ብትተኛ አቅራቢያ ያለ የጤና ባለሙያ አምጥቶ ይህንን ቅድም ያየነውን procedure በደንብ ተከትሎ በትክክል ልጁ እንዲታቀፍና ጡቱን እንዲጎርስ ማመቻቸትና መደገፍ ያስፈልጋል ማለት ነው።
ያን ስናደርግ አንድ የስልክ ጥሪ እንቀበልና ወደ ሌሎች ሀሳቦች እንሄዳለን። ሄሎ።
ጤና ይስጥልኝ።
ሄሎ።
ይሰማል። ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ቤተልሔም ይባላል።
መልካም። ቴሌቪዥን ተከፍቶ ከሆነ ምናልባት ለመደማመጥ እንዲመቸን እሱ ቢዘጋ ጥሩ ነው። ከዛ እንቀጥል።
ቀንሻለሁ ቲቪው።
መቀነስ ሳይሆን ቢዘጋ በጣም ቆንጆ ነው፣ በደንብ እንድንደማመጥ ጥያቄውም እኛ ጋር እንዲደርስ።
እሺ።
እሺ፣ አሁን ይቀጥሉ ሀሳቦትን።
ልጄ አመት ከ2 ወሯ ነው እና ልጄ አመት ከ2 ወሯ ነው።
እሺ።
እና መጀመሪያ ስትወለድ ጡት አንድ ጡት ብቻ ነበር የምጠባው። መጀመሪያ ኦክሲጅን ላይ ስለነበረች አጠባም ነበረ። ከ15 ቀን በኋላ ነው ጡት የጀመረችው እና አሁንም አሁን ያለውን አንድ ጡት ነው የምጠባው። አንደኛው ጡት ልጠባልኝ አልቻለችም። ምን ማድረግ አለብኝ?
በመጀመሪያ ለምን ረጅም ጊዜ ሳትጠባ ቆየች እንደተወለደች? ምንድን ነበር ምክንያቱ ላለመጥባት?
ያለ ጊዜዋ ነው የተወለደችው እና ሙቀት ክፍል ውስጥ ነበረች።
እሺ፣ ሌላኛው ደግሞ ምንድን ነው፣ አንደኛውን ጡትስ እርስዎ ይሞክራሉ ወይስ እርሷ የምትፈልገውን ብቻ ነው የሚሰጡት?
አይ እሞክራለሁ፣ ግን ጡት የለውም፣ ወተትም የለውም ከነጭራሹ።
ጥያቄ ካለ መጠየቅ ይቻላል በነገራችን ላይ።
አይ ግልጽ ነው። I think ጥያቄ።
እሺ መልካም፣ እናመሰግናለን። ጥያቄው ደርሷል፣ ምላሽ ይሰጥበታል። እሺ፣ እንግዲህ እንደነዚህ አይነት ጥያቄዎች ይመጣሉ። አንዳንዴ እናትም ባለማወቅ የምታደርጋቸው አንዳንድ ነገሮች ህጻናት ጡት ላለመጥባት እንደ ምክንያትም ሊወሰዱ ይችላሉ። ወደ በኋላ እንመለስበታለን። እስቲ የጀመርሽውን ሀሳብ እንቀጥልና አስቸጋሪ በሆኑ ሁኔታዎች ውስጥ እናት ጡት እንድታጠባ ምንድን ነው መደረግ ያለበት?
ቅድም እንዳልኩት እንደዚህ አይነት ሁኔታዎች ሲፈጠሩ እንግዲህ የጤና ስርዓቱ፣ ጤና ባለሙያዎች ሊደግፉ ይገባል ማለት ነው። ይህንን በትክክል አያያዝና አጎራረስ ላይ ማስተማር አንድም መደገፍ፣ ሁለትም ደግሞ የትዳር አጋርና ቤተሰቦችን ማስተማር ያስፈልጋል ማለት ነው። ቤትም ከሄደች በኋላ አንድ እናት ያው ብዙ ከወሊድ ጋር የተያያዘ ቁስልም ሊሆን ይችላል እና አቅም ማነስ ይኖራታል እና የትዳር አጋር የሚሆን ቤተሰቦች ሊደግፏት ይገባል ማለት እንግዲህ የማህበረሰብ ድርሻ ስንል እሱ ነው። ሌላ ደግሞ በጤና ተቋማት ላይ አንዲት እናት ያው የወሊድ ፈቃዷ ደርሶ ወደ ስራ ገበቷ ስትመለስ ጡት ማጥባቷ መቀጠል አለባት። እንግዲህ ጡት ማጥባት የተሟላ ወይ optimal የምንለው ቅድም እንዳልነው በተወለደ በ1 ሰዓት ውስጥ ልጅ መጥባት አለበት። እዛ ደግሞ እስከ 6 ወር ደግሞ ምንም አይነት ነገር ተጨማሪ ነገር ሳይወስድ ውሃንም ጨምሮ ማለት ነው ጡት ብቻ እንዲጠባ መሆን አለበት ማለት ነው። እና ከዛ ከ6 ወር በኋላ ደግሞ ተጨማሪ ምግብ ተሰጥቶት ጡትን እየተጠባ ተጨማሪ ምግብ እየተሰጠው እስከ 2 ዓመት እንድታጠባ ይፈለጋል ማለት ነው። እንግዲህ አንድ እናት ይሄንን እንግዲህ ስንል ያው የወሊድ ፍቃድ የምናውቀው 4 ወር ነው አሁን ያለውና ከ4 ወር በኋላ ወደ ስራ ገበቷ ስትመለስ እስከ 6 ወር ጡት ብቻ ያለው ነገር ሊቋረጥብን ይሆናልና ያንን ደግሞ እንዳይቋረጥና እንዲቀጥል ለማድረግ አንድ እናትየው ራሱ አልባ ቤት ጥላው እንኳን ብትሄድ አልባ እንድታስቀምጥና በትክክለኛ room temperature ላይ ከሆነ እስከ 8 ሰዓት መቆየት ይችላል የታለበው የጡት ወተት ማለት ነው። በፍሪጅ ደግሞ ከሆነ እስከ 24 ሰዓት መቆየት ይችላል እና በእንደዚህ አይነት መንገድ አስቀምጣ ልጁ እንዲጠባ ማድረግ ይቻላል።
ግን ደግሞ ሌላኛው ደግሞ በስራ ገበታዋ ላይ ስትመለስ የስራ ቦታዎች ለጡት ማጥባት ምቹ እንዲሆኑ ይሄ daycare አሁን እየተስፋፋ ያለበት ሁኔታ ነው ያለውና አዋጅም ይወጣ አለ። ሁሉም የመስሪያ ቤቶች ተቋማት ለጡት ማጥባት ምቹ እንዲያደርጉ ወይ breastfeeding corner የምንለው አለ ወይ ደግሞ daycare የምንለው አለ እና እናት ልጇን ይዛ ሄዳ ስራዋን እየሰራች በዛው ልክ የሚፈለገውን የጡት ማጥባት ሂደትን ሳይቋረጥ እስከ 6 ወር እንድታጠባው እንደምታደርግበት እና ከዛም በላይ ምግብ በተጨማሪ ከ6 ወር በኋላ ተጨማሪ ምግብ እየሰጠች ጡት ማጥባቷ የምትቀጥልበትን ሁኔታ እንዲመቻች ይደረጋል ማለት ነው። እንግዲህ
በደንብ እንመለከታለን። በተለይ የመጀመሪያው 6 ወር ያለምንም ተጨማሪ ምግብ ጡት ብቻ መመገብ ምንድን ነው ያለው የጤና ጥቅም፣ ስለምንድን ነው ይሄ ነገርስ በተደጋጋሚ የሚባለው የሚለውን ነገር በደንብ እናነሳለን። አሁን ስልክ እንቀበላለን። ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልኝ።
ሀሳብ፣ አስተያየት፣ ጥያቄ ይቀጥሉ እስቲ።
እሺ፣ እናመሰግናለን። በጣም ደስ ይላል። በእናቶች ትልቅ ትምህርት ነው የሚሰጡት። የእኔ ጥያቄ ምንድን ነው? ወር ከ10 ቀን ሆኗታል። ሴት ልጅ ነች የተወለደች። ጡት ስትጠባ ያስታውቃታል፣ ወደ ላይ ይላታል። አንደኛው ይሄ ነው። ሁለተኛ ነገር ደግሞ እንትን ይላታል፣ ይሄ ያቅራትና ምራቅ ነገር ባፏ ይሞላል። ምንድን ነው ትጨናነቅና እንደዚህ አይነት ነገር ይወጣል። እና እነዚህ ነገሮች ምንድን ናቸው? ትኩሳት ነው ይሄ ምንድን ነው? እንጥሏ ቶንሲል ነው ብለን ስናስብ እንዴት ቶንሲል ካላለቀሰች እንዴት ሊመጣባት ይችላል ብለን ራሳችን እንትን እንላለን እና ስለዚህ ዶክተርን እንዲያው መፍትሄ ካለው ቢነግሩን ብለን ነው።
ጥሩ ጥያቄ ነው። ምናልባት እንደው ወደ ሕክምና ተቋም አምርታችሁ ነበረ?
አይ አልሄድንም፣ ሕክምና ተቋም አልሄድንም። ቤት ነው ያው።
እሺ፣ ይሄ የማቃሩ የሚታየው ወዲያው ህፃኑ በጠባበት ሰዓት ነው ወይስ እንዴት ነው የሚታየው? ሁል ጊዜ ነው?
አይ ትንሽ ትቆያለች። ትቆይና ልክ ጠብታ ከቆየሽ በኋላ ተኝታ እያለች ልክ ይቀሰቅሳታል። ዳፈቁ የሚወጣው በአፏ ምራቁ የሚወጣው ልክ ተኝታለች ብለን ስንል ልክ አባብቶ ያስነሳታል። ዳፈቁ ማለት ነው። አጨናንቆ ያወጣል።
መልካም።
ሁሌ አይደለም፣ አልፎ አልፎ ነው የሚከሰተው።
ጥሩ ምላሽ እንሰጥበታለን። ስለደወሉ በጣም ነው የምናመሰግነው። ተመልካቾቻችን ጤናው በቤት ወደ እናንተ እየደረሰ ነው የሚገኘው። ከአፍታ በኋላ ተመልሰን እንገናኛለን። ዛሬ የጡት ማጥባትና የጤና ጥቅሞቹ ላይ እየተወያየን ነው የምንገኘው። አብራችሁን ስላላችሁ በጣም እናመሰግናለን። ጥሩ ጊዜ ይሆንላችሁ።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ተመልካቾቻችን ተመልሰን ተገናኝተናል። ጤናው በቤት ወደ እናንተ እየደረሰ ነው የሚገኘው። ዛሬ ስለ ጡት ማጥባትና ስለሚገኘው የጤና በረከት ነው እየተወያየን የምንገኘው። ሀሳባችሁን፣ አስተያየት፣ ጥያቄ የግላችሁንም ልምዳችሁ ልታካፍሉን ትችላላችሁ። በተነሱት ጥያቄዎች ላይ ምላሽ እየሰጠን ብንሄድ መልካም ነው። ዶክተር፣ የመጀመሪያው ጥያቄ ልጄ አንድ ጡት ብቻ ነው አንዱን ጡት ብቻ ነው የምትጠባው የሚል ነገር አለ። ሁለተኛውን ጡት ስሞክርም አትፈልግም እና ደግሞ ጡቱም ወተት የለውም የሚል ነገር ተነስቷል። ለዚህ እንደ ምላሽ የሚሆነው ነገር እስቲ ምንድን ነው ዶክተር?
አንድ ህፃን መጀመሪያ መጥባት የጀመረውና የለመደውን ነገር ነው ይዞ መቀጠል የሚፈልገው። ለምሳሌ ጡት ከመጀመሩ በፊት ጡጦ ከጀመረ ወደ ጡት አልመለስም ይላል። ለምን? ምላሱ ውስጥ የጡጦና የጡት አጠባብ የምላሱ እንቅስቃሴ የተለያየ ነው እና መጀመሪያ የለመደውን ነው የሚቀጥለው እና ወደ ኋላ መመለስ ሊያስቸግር ይችላል። ምናልባት አሁን የጠየቁ እናት የጡቶቿ ጫፍ የተለያየ ከሆነ በዛ ምክንያት እምቢ ሊል ይችላል።
የጡት ጫፍ
የጡት ጫፍ ቅርጾቹ የተለያዩ ከሆኑ እምቢ ሊል ይችላል። ህፃኑ አልጠባ ሊል ይችላል። ግን ጡት አንዴ መጥባት ከተጀመረ ባትወልድም እንኳን ወተት ማምረት ይጀምራል ጡት። ስለዚህ ምንም ችግር ከሌለበት ያኛውን ወተት ያለውን ጡት ከመስጠታቸው በፊት ሌላኛውን ጡት ቢያስሞክሩት፣ መጀመሪያ ቢያስሞክሩት፣ እያስሞከሩት ቢሄዱ ከዛ በኋላ ወደ ጡት ወተት ወዳለው እንትን shift ማድረግ ይቻላል። እና እንደዛ ከተደረገ ወተት ማመንጨት መስራት ሊጀምር ይችላል። እና 1 አመት ከ2 ወር ነው ያሉት።
1 አመት ከ2 ወር ነው።
አዎ፣ 1 አመት ከ2 ወር ነው ያሉት። ከቻሉ እንደዛ ያደርጉ። ግን 1 አመት ከ2 ወር ከሆነ ምናልባት ሌላም ተጨማሪ ምግብ ጀምረውለት ይሆናል። በዚህን ጊዜ ያኛውን ጡት በቂ ከሆነ ተጨማሪ ምግብ ካለው ህፃኑ ምንም ላይሆን ይችላል። ምንም መጨነቅ የለባቸውም። ግን ግዴታ የኛውንም ጡቴም መጥባት አለበት፣ ወተት ማመንጨት አለበት የሚሉ ከሆነ በዛ አይነት መልክ መሞከር ይቻላል ማለት ነው። ካልሆነም የጡታቸውን ሁኔታ ሕክምና ቦታም ሄደው ማሳየት ይቻላል።
በእናትና በልጅ ላይ የሚያመጣው ተጽዕኖ ይኖራል። እንደ ቅድስት ምናልባት ሁለት ጡት የሚጠቡ ህጻናት የሚያገኙት የተለየ ነገር ወይ ደግሞ እናት አንዱን ጡቷን ብቻ በማጥባቷ የምታጣው ነገር ይኖራል?
አዎ፣ እንግዲህ አንድ ጡት አሁን
ከዚህ ምላሽ በፊት አንድ ስልክ እንቀበልና ወደ ምላሹ እናመራለን። ሄሎ።
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ።
ይቀጥሉ ሀሳቦትን።
እሺ፣ ማለት የኔ ጥያቄ ጡት ሳጠባት ልጄ አትወፍርልኝም።
ምን አሉ?
አትወፍርም ልጄ ማለት ነው። እና አንዳንድ ሰው ስጠይቅ ለምንድን ነው የማትወፍረው ስላቸው አይ ጡት ልዩነት አለው፣ የአንዳንድ ሰው ጡት ያወፍራል፣ የአንዳንድ ሰው ጡት ደግሞ ያከሳል አሉ። እና ይህንን ለማወቅ ነው የሚያፋፋና የማያፋፋ ጡት አለ ወይ የሚለው ነው።
ምን ያህል ጊዜ ሆኖት እርስዎ ከወለዱ?
አሁን በቃ 6 ወር ሞልቷታል። 6 ወር።
ክብደቷ ስንት ነው? በቅርብ የተለካ ነገር አለ? ክብደት
ዶክተር ጥያቄ እያቀረቡ ነው። ልጆ ክብደቷ ምን ያህል ነው በቅርብ ተለክታ ከሆነ?
በባለፈው እንትን የመጨረሻው ክትባት 4 ወር ላይ 7 ኪሎ ነበር።
ስትወለድ ስንት ነበረች?
ስትወለድ 3.5።
ስትወለድ ስንት ነበረች?
3.5።
በቀን ውስጥ ምን ያህል ጊዜ ታጠቢያለሽማ?
አልቆጥረውም። እኔ ግን ያው ዝም ብዬ ተነስታ በተኛች ቁጥር ስትነሳ አጠባታለሁ።
በግምት አሁን ምን ያህል ማታ ላይ ታጠቢያለሽ?
ሌሊት ላይ?
አዎ።
ያው ቀስቅሼ አላጠባትም። በተነሳች ቁጥር ግን አጠባታለሁ። እና ምናልባት የእንጀራ እናት እሰጣታለሁ። ምናልባት የእንጀራ እናቱ ከሆነ ብዬ ነው።
መልካም፣ እናመሰግናለን። ጥያቄው ደርሷል፣ ምላሽ ያገኛል። ተመልካቾቻችን፣ ጤናዊ ቤት ወደ እናንተ እየደረሰ ነው የሚገኘው። ዛሬ ስለ እናት ጡት ወተት የጤና ጠቀሜታ እያነሳን ነው የምንገኘው። እናንተም እንግዲህ ያላችሁን ልምድ እያካፈላችሁን ጥያቄም እያቀረባችሁ ስለሆነ በጣም እናመሰግናለን። ካፍታ በኋላ እንመለሳለን። ጥሩ ጊዜ ይሆንላችሁ።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ።
ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን። አሁን ሰዓቱ የጤናዋ በቤቱ ነው። ስለ እናት ጡት ወተት ጠቀሜታ ነው እየተወያየን የምንገኘው። አብራችሁን ስላላችሁ፣ ጊዜያችሁ ሰጥታችሁን ከኛ ጋር ስለሆናችሁ በጣም እናመሰግናለን። አሁንም ቆይታችን ይቀጥላል ማለት ነው። በስልክ ነው የምንመለሰው። ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልኝ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ ይቀጥሉ እስቲ።
እሺ፣ ጥያቄ ነው። ከወለድኩኝ 3 ወር ሆኖኛል።
ምን አሉ?
ከወለድኩኝ 3 ወር ሆኖኛል።
3 ወር ነው 6 ወር?
አዎ፣ 3 ወር።
እሺ።
እና ጡቴ ምንም ወተት የለውም። በጣም ትንሽ እንዲህ ጭምቅ ሳደርገው ትንሽ ነበር የሚወጣው እና አሁን ላይ ደግሞ እንደውም ምንም የለውም። ፎርሙላ ነው እየጠጣ ያለው። ምን ማድረግ ነው ያለብኝ ጡት ወተት እንዲኖረው?
ጠይቁት ጥያቄ። እሺ መልካም። እኔ የምለው ጡት ለማጥባት አልሞከሩም ወይ ደግሞ የጡት ወተት እንዲጨምር ሰው ይሄንን አድርጉ የሚል ነገር ምንም አላከናወኑ?
አይ፣ ይስበው ነበረ፣ ልጁ ይስባል ጡቱ፣ ግን ምንም አይወጣለትም እና ፈሳሽ ነገር ይጠቀማለሁ እኔም ምንም፣ ግን ጡቱ ወተት የለውም።
ጥሩ።
ሆስፒታል የአወላለድ ሂደቷን እንዴት ነው? በምጥ ነው የወለድሽው ወይንስ?
አይ፣ ኦፕሬሽን።
ወዲያውኑ ጡት ማጥባትን ተጀምሯል?
አይ አይደለም፣ ቆይቶ ነው። ከ7 ቀን በኋላ ማሞቂያ ክፍል ነበር ያ ልጄ። ከ7 ቀን በኋላ ነው የሞከርኩት።
ጥሩ እሺ፣ እናመሰግናለን።
እና እስካሁን ፎርሙላውን ነው እየተጠቀመ ያለው እና እሱ ችግር አለው ወይ? ምን ማድረግ አለብኝ?
ጥሩ፣ በጣም እናመሰግናለን። ምላሽ ያገኛሉ። ጥሩ፣ በርከት ያሉ ጥያቄዎች ናቸው የተነሱትና አሁን እስቲ ለተነሱት ጥያቄዎች ምላሽ እየሰጠን እንሄዳለን። የመጀመሪያው ጥያቄ ላይ ቅድስት ምላሽ እየሰጠሽ ነበረ። በተለይ ሁለቱ ጡቶች በማይጠቡበት ወቅት ከልጅም ከእናትም ወገን የሚታጣ ወይም የሚጎድል ነገር ካለ እሱን እንጨርስና።
እንግዲህ ምንድነው አንድ ልጅ ሙሉ አንዱን ወተት መጀመሪያ የአጠባብ ሂደቱ መሆን ያለበት የአንዱን ወተት አንዱን ጡት በደንብ ሙሉን ሲያልቅ ነው ልጁ ጠገበ ብለን የምንለው። ምክንያቱም የመጀመሪያ የሚወጣው የጡት ወተት ፈሳሽ በብዛት 80% ውሃ ነው የሚሆነው። ከዛ በኋላ ነው ይሄ ፕሮቲንና fat ያለውን ሊያገኝ የሚችለው። ከዛ በኋላ ወደ መጨረሻ የሚወጣው የጡት ወተት ነው ለሱ ምግብ የሚሆነው። ይህንን ማወቅ ያስፈልጋል። እና ብዙ ጊዜ አሁን ያው ያጎርሱትና እናቶች አጥብተው በደንብ በገና በቂ ሙሉ ሳያልቅ አንድ ጡት ወደዛኛው ወደ ሌላኛው ጡት የመቀየር ነገር አለና ሁለቱንም ሳያገኝ ነው የሚሆነው። እዚህኛውም የመጀመሪያ ውሃ part ኡ ስለሆነ የሚወጣው በብዛት ያው አንዳንዴ ውሃ ይጠማቸዋል፣ ጡት ብቻ አይበቃም ውሃ ይጠማቸዋል ብሎ ውሃ የሚሰጡት ለዛ ነው። እና የእናት ጡት ግን ጡትንም ውሃንም በደንብ የያዘና የጥማት እርካታን የሚሰጠው ነው ለልጁ። እና መጀመሪያ ላይ ውሃው ስለሚወጣ የውሃ part ኡ ስለሚወጣ መጨረሻ ላይ ስለሆነ ዋናው የምግብነት ይዘት ያለው የጡት ወተት የሚወጣው ሙሉውን ጨርሳ ከጨረሰ በኋላ ወደ ሁለተኛው ጡት ማዛወር ያለባት። ቅድም እንዳልነው አንድ ጡት የሚያመርተው ትንሽም ይሁን ትልቅ ጡት ያላት እናት ልጁ በጠባ ቁጥር ነው ማምረትን የሚጀምረው። ቅድም ዶክተር እንደጠቀሱት even ባይወልዱ እንኳን እናት ይሄ ከእናት ጋር ልጁ ቦንድ ሲኖረው ቅድም አይምሯዊ የ hormonal ስራ ነው እንደዛ እንዲሆን የሚያደርገው እና በእርግዝና ወቅት የሚመነጩ ሆርሞኖች አሉ። እነዛ ለጡት ማጥባት እንዲመነጭና stimulate የሚያደርጉት ናቸው እና ልጁ በጠባ ቁጥር የማምረት ሂደቱ እየጨመረ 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 ይሄዳል። ስለዚህ ያ ነው ቁርኝቱ ማለት ነው። አንድም እናትና ልጅን ቦንድን ይጨምራል እና አሁን እህታችን ቅድም አንዱ ጡት እምቢ አለኝ ያለችው አንድም maybe የጫፉ ልዩነት ይሄ የጥቁር part ኡ ልዩነት ሊሆን ይችላል። ግን ሁለትም ያለ አንዳንድ ጊዜ የሚመቻቸው በግራ ከሆነ በግራ ብቻ የመስጠት ነገር ይኖራል እና ልጁም ደግሞ አንዱ ጡት ብቻ እየወሰደ ይሆናል ማለት ነው። በእርግጥ ያው ጡት መልሶ መልሶ ስለሚያመርት ለልጁ ላይጎሎ ይችላል ቶሎ ቶሎ ከሰጠችው ማለት ነው። እንግዲህ አሁን አንድ ልጅ በ24 ሰዓት ውስጥ ከ8 እስከ 12 ጊዜ እንዲጠባ ይመከራል። በቂ የሚባለው እንደዛ ነው።
ቅድም አሁን እናታችን ማታ ላይ አልቀሰቅሰውም ሳይጠባም እንዲሁ ሊተኛ ይችላል እና አልፋፋም የሚልም ሀሳብ አለ ልጁ ማለት ነው። ይህን ደግሞ በቂ የሚባለው ከ8 እና እስከ 12 ጊዜ በ24 ሰዓት ውስጥ መጥባት አለበት እና መጨረሻ ላይ ደግሞ በስነ ስርዓት በደንብ ማስገሳት ልጁን ያስፈልጋል ማለት ነው። እና በቂ የምንለው አንድም ያ ልጅ በተከታታይ በጠባ ቁጥር የጡት ማጥባቱን በዛው ልክ ይጨምራል እና ከሁለቱም የሚያገኘው ጥቅም ይኖራል ማለት ነው። እና ደግሞ በቂ ደግሞ ሽንት እየሸና ነው ወይ የሚለው መታየት አለበት። ሽንቱ ራሱ የወሰደው ያው የተወሰነው part ስለሚወጣ የሚጠቅመው ቀርቶ ሌሎቹ ስለሚወጡ ሽንት ራሱ በቀን ውስጥ ምን ያህል ነው የሚለው አንድም የልጁ እንደጠገበና የሚያስፈልገው እንዳገኘ የምናረጋግጥበት ዘዴ ይሆናል ማለት ነው።
መልካም። ሌላኛው የተነሳው ጥያቄ ዶክተር፣ ወር ከ10 ቀኔ ነው ከወለድኩኝ የሚል ነገር አለና ሕፃኑ ጡት በሚጠባበት ወቅት ጥቂት ቆይቶ ማቃር፣ እንደዚህ ደግሞ ከመኝታ በመቀስቀስ የመውጣት ነገር አለና እንደው ይሄ ጉዳይ እንዴት ነው የሚታየው? እስቲ።
አዎ፣ ጠያቂያችን እንግዲህ ጡት ሲጠባም ያስታውከዋል፣ ከጠባም በኋላ ቋቅ ይለዋል ነው ያሉት። አንዳንድ ጊዜ ጡት ሲጠቡም ሊያስታውካቸው ይችላሉ። ምክንያቱም የጡት ጫፍ ረዘም ያለ ከሆነ በብዛት ወደ ውስጥ ከገባ ይሄ የጉሮሯቸው አካባቢ የሚነካቸው ከሆነ ቋቅ ሊል ይችላል። እንደገናም ከወለዱ ከ2 ከ3 ሳምንት በኋላ ወተት በጣም ማምረት ይጀምራሉ እናቶች። የዛን ጊዜ መጀመሪያ ሲጠባ ወተት ሊረጭ ይችላል። ያ የሚረጨው አሁንም የአፉ የውስጥ ግድግዳውን ትናጋውን አካባቢ ስለሚነካ እሱም ቋቅ ሊያስደርገው ይችላል እና እንደዚህ አይነት ነገር ካስተዋሉ ወተቱን መጀመሪያ መቀነስ ይቻላል፣ ማለብ ይቻላል። አልቦ ከዛ ጡትን መልሶ ማጥባት፣ የታለበውንም መስጠት ይቻላል። እንደገና ደግሞ የጡትም ጫፍ ረዘም የሚልና ወደ ጉሮሮ አካባቢ የሚነካም ከሆነ እሱንም አይተው ማስተካከል ይችላሉ። በትክክለኛ መንገድ ይዞ አያያዝ አጥብተው ከጨረሱ በኋላ በደንብ ማስገሳት ይኖርባቸዋል። ማስገሳት አንዳንድ ልጅ ቶሎ ያገሳል፣ ሌላ ልጅ ደግሞ ቆይቶ ነው የሚያገሱት። ካላገሳ ተኝቶ ያስታውካል፣ መልሶ እንደ ቅርሻ ይወጣል እና ትዕግስት ያስፈልጋል። አንዴ ሁለቴ አስገስተው ማስተኛት ያስፈልጋል። ሲያስተኙም በጀርባው ሆኖ ነው መተኛት ያለበት። እነዚህ ነገሮች ሊሆኑ ይችላሉ እና ይሄ እንጥል ቶንሲል ከአንድ ዓመት በፊት ብዙም አይታሰብም። ቶንሲልና እንጥል የሚባል አጠባብ ላይ ችግር የሚፈጥር የለም እና ቶንሲል የሚባለው እጢ ነገር ነው። የሰውነታችን ጠቃሚ የሆነ እጢ ነው። አንዳንዴ በተለያየ በኢንፌክሽንም በማንኛውም መንገድ ሊቆጣና እንትን ሊል ይችላል። ያን ደግሞ የሚሆነው ከአንድ ዓመት በፊት አይከሰትም። ይሄ ከአንድ ዓመት በኋላ ነው ብዙ ጊዜ እንትን የሚለው እና ከዛ ጋር ማገናኘት አስፈላጊ ላይሆን ይችላል። ሌላ
እነዚህ ሰዎች ምን ይሞክሩ? ምናልባት የሞከሩትም ነገር ከሆነ ከአቅም በላይ የሆነ ነገር ነው፣ ወደዚህ ወደ ሕክምና ተቋም ማምራት ይኖርባቸዋል ማለት ነው። ከዛ በፊት ግን መሞከር ያለባቸው ነገር ካለ?
አሁን ያልኩትን ነው የሚያስታውቀው። ቋቅ የሚለው ለምንድን ነው? አንደኛ ባለማስገሳት ነው እና እንደዚህም አድርገው የማይስተካከል ከሆነ፣ በተደጋጋሚ የሚያስታውቀው ከሆነ ሌላ ችግር ሊኖር ይችላል። እሱ ወደ ሕክምና ቦታ መሄድ ይመከራል።
መልካም። ሌላኛው የተነሳው ጥያቄ ልጄ 6 ወሯ ነው፣ ጡት ትጠባለች፣ ግን የክብደት መጨመር ነገር የለም የሚል ነገር ነው የተነሳውና እስቲ ቅድስት።
እንግዲህ ምንድን ያለችን ስትወለድ 3.5 ናት። አሁን በ6 ወሯ 7 ነው እና እንደሚጠበቀው ነው፣ እጥፍ እንዲሆን ነው የሚጠበቀው።
7 ኪሎ።
ከተወለደው እስከ 6 ወር ባለው እድሜ ልጁ ሲሆን ከተወለደው እጥፍ፣ ያው አሁን እሷ እጥፍ ናት ያለችው እና ብዙ የሚያሳስብ አይደለም ክብደቷ ማለት ነው። ምንድን ነው ግን አሁን እሷ ስትለን የነበረው ማታ ላይ እንደማትቀሰቅሰው ነው ሲተኛ። ግን ልጅን አሁን በተለይ የመጀመሪያው ጊዜዎች ላይ እንቅልፍ ለነሱ እንደ ምግባቸው ነው እና በጣም ረጅም ጊዜ ይተኛሉ እና በመሀል እየቀሰቀሱ ማጥባትም ያስፈልጋል ማለት ነው። ሁለት ደግሞ በቀን ውስጥ ቅድም ልትነግረንም አልቻለችም፣ አልቆጠረችውም እና ከ8 እስከ 12 ጊዜ እንዲጠባ ያስፈልጋል ማለት ነው።
አንድ የማጥቢያ ጊዜ ምን ያህል ደቂቃ ነው ሊሆን የሚችለው? አንድ ተብሎ የሚቆጠረው?
እሱ እንግዲህ እንደ ልጁ ነው፣ ልጁ እንደሚፈልገው ነው። አሁን ይሄ ይሄ አይባልም። ከ15 እስከ 20 ደቂቃ ሊፈጅባት ይችላል አንድ እናት ልታጠባው ማለት ነው። ግን ልጁ ራሱ በቃኝ የሚለው ራሱ ሲጠግብ ነው። ለምን እንደ ክብደታቸው እንደሚፈልጉት ልጆቹ ይለያያል እና ከዛ አንጻር ልጁ በጠባ ቁጥር ልክ እሱ በሚፈልገው መጠን ነው ሁለተኛውም የሚያመርተው ማለት ነው። ሂደቱ እንደዛ ነው። አሁን አይበቃም ምናምን የሚለውም ሀሳብ ሊያስጨንቅ አይገባም። ለምን ልጁ ራሱ በደንብ ጠብቶ ይሄ ቅድም ያልኩትን የመጀመሪያውን የውሃ part ና ከዛ በኋላ መሀላ ላይ የሚመጣውን ይሄ ወፍራሙንና በደንብ ብዙ ንጥረ ምግቦችን የያዘውን የጡት ወተት ክፍሉን ማግኘት አለበት ማለት ነው። እስከ መጨረሻው አንድን ጡት እስከ መጨረሻው ጠብቶ ሲጨርስ በቂው ሊሆን ይችላል። ካልጠገበ ደግሞ ሁለተኛው ጋር አዟዙሯ እንድትሰጠው ያስፈልጋል ማለት ነው። እና ልጁ ራሱ ሲበቃው በቃኝ ይላል። በትክክል comfortable ሆኖ ሙቀት አሁን አንዳንዴ ሙቀትም ላይመቻቸው ይችላል። አጓጉል አሁን ለብርድ ምናምን ተብሎ በጣም ብዙ ይደራረባል እና ያ ጭንቀት ነው የሚፈጥርባቸው። አሁን ቅድም ወንድሜም የመጨናነቅ ነገር አለ ስጠባም ስላለ ነው እና ብርድም እንዲበርዳቸው አያስፈልግም፣ ግን ደግሞ በጣም እንዲጨነቁና እንዲሞቃቸው አያስፈልግም እና እናትየውንም እንደዛው ይሄ በእሷ በሙቀቷ በጣም ሞቋት አሁን የመተፋፈን ነገር አንዳንዴ ይኖራል እና ሙቀት በጣም እንትን ሲል ብታቀዘቅዘው በረጠብ ባለ ፎጣ ጡቷን አድርቃ ቀዝቅዛ ማለት ትንሽ ከሙቀት እንዲለቅ ማለት ነው። ግርሻት ምንም አንዳንዴ የሚመጣው ከሞቅታ ሊሆን ይችላል እና condition ኑን ለልጁም ለእሷም ምቹ ሁኔታን ፈጥሮ በትክክል የማጥባት ሂደቱ ካለ ያን ነገር ልንቀንስ እንችላለን እና በበቂ መጥባቱን ልጅ ለማወቅ በትክክል በ2 በ3 ሰዓት ልዩነት ውስጥ እየተከታተሉ፣ ለምን እኛ ያው ሲርበን እየጠየቅን እንበላለን። ልጆች ግን ያው በለቅሶ ሊያሳዩት ይችላሉ። ግን አንዳንዴ የመጀመሪያ ጊዜ ላይ especially እንቅልፍ ስለሚያበዙ በዛው ሊተኙ ይችላሉ እና ጉልበት ኃይል ስለሚያስፈልጋቸው እየተታወሰ በ3 በ2 ሰዓት ልዩነት ውስጥ እየተቀሰቀሰ ቢሆን መጥባት አለበት ያለች እና በቀን ውስጥ ከ8 እስከ 12 ጊዜ ማጥባቷን ማረጋገጥ አለባት። እንግዲህ እህታችን ማለት ነው ቅድም የጠየቀችው።
አንዳንዴ ከክብደት ጋር ተያይዞ እናቶች ጡቴ ለልጁ አልበቃውም፣ ምንም ክብደት እየጨመረ እየወፈረ አይደለም በሚል ምክንያት እንግዲህ ከግንዛቤው እጥረት የተነሳ ሌላ ተጨማሪ ነገሮችን ወይ ፎርሙላ ወይ ሌሎች ነገሮችን የማማተሩ ነገር አለና ምናልባት ይህንን በየጊዜው ወደ ጤና ጣቢያ በሚሄዱበት ጊዜ በዚህ ወር ላይ ወይ በዚህ እድሜ ላይ ምን ያህል ኪሎ ነው መሆኑ የሚገባው የሚለውም ነገር ማወቅ ተገቢ ይመስለኛል፣ ከስጋትም ነጻ ከመሆን አኳያ። ሌላኛው ጥያቄ ዶክተር፣ 3 ወሬ ነው ከወለድኩኝ፣ ጡቴ ምንም አይነት ወተት የለውም፣ ምንድነው ማድረግ ያለብኝ? ፎርሙላ ወተት ጀምሬያለሁኝ፣ ያው ግን ጡት የማጥባት ፍላጎት አለ፣ ህፃኑም ይህንን ነገር ማግኘት ስለሚገባው ይችኛው እናታችን ምንድን ነው ማድረግ የሚገባት?
አዎ፣ አንድ ህፃን እንደተወለደ በ1 ሰዓት ጊዜ ውስጥ መጥባት መጀመር አለበት የሚባለውም አንዱም ለዚህ ነው። ምክንያቱም መጀመሪያ ሳይጠባ ከቆየ፣ በተለይ ከ2 ቀን ከ3 ቀን በኋላ በላይ ከቆየ ወተት የማመንጨት አቅም ሊቀንስ ይችላል። ስለዚህ በተቻለ መጠን ጡት ማጥባት ከ1 ሰዓት በፊት መጀመር አለበት። አሁን እናታችን እንግዲህ ወተት ስለቀነሰባቸው ነው ሌላ ፎርሙላ የጀመሩት። ግን ቀስ በቀስ ወደ ጡት ማጥባትም ማምጣት ይቻላል። በአእምሮ ሁልጊዜ መዘጋጀት ያስፈልጋል። እረፍት ያስፈልጋል። ፈሳሽ ተጨማሪ ምግቦችም መመገብ ይኖርባታል እና ሌላ ፎርሙላውን ከመስጠት በፊት ሁልጊዜ ጡትን አንደኛውን ጡት ዝም ብሎ እንዲስበው ማድረግ ነው። በየተራ በየተራ ሌላኛውም ጡት እንደዛው እያቀያየሩ ካጠቡ ቀስ በቀስ ወተት ማውጣት ማምጣት ሊጀምር ይችላል። ይህንም የባለሙያም እገዛም ከፈለጉ የባለሙያ ሕክምና ቦታም ሄዶ ማገዝ ይቻላል። አያያዙ በትክክለኛ አያያዝ በትክክለኛ አጠባብ ዘዴ ይዘው ካጠቡ ወተት ሊመጣ ይችላል። ምክንያቱም ቅድም እንዳልነው ወተት የሚመነጨው የሚሰራው ልጁ በሳበ ቁጥር ነው። በተሳበ ቁጥርና በተጠባ ቁጥር ወተት እያመነጩ እያመነጩ ሊሄዱ ይችላሉ ማለት ነው። በእንደዚህ አይነት መንገድ ብዙ እናቶች ያለባቸውን ችግር የተቃለለበት ሁኔታ አለ።
ምናልባት እንደ እናት የግድ ማድረግ ያለባት ነገር ካለ፣ በቂ የሆነ ነገር እሷ ከሌላት እንግዲህ ወደ ልጇ የምታስተላልፈው ምንም ነገር ስለማይኖር ምንድን ነው አንድ እናት በቂ የሆነ ፈሳሽ እንዲኖራት ማድረግ ያለባት?
እንግዲህ በእርግዝና ወቅት ምንድን ነው የሚመከረው? ቢያንስ አንድ ተጨማሪ ወትሮ ከሚበላው ሶስት የምትበላ ከሆነ አራት አምስት እንድትበላ፣ በምታጠባ ሰዓት ደግሞ ሁለት ተጨማሪ እንድትበላ ነው የሚመከረው። ያ ማለት በደንብ demand ወይ ፍላጎቱ አለ ማለት ነው። በምታጠባ ሰዓት ላይ በደንብ ለዝግጅቱም የሚወጣ ኃይል energy lose የምታደርገው አለና በዛው ልክ ምግብ በደንብ መጨመር አለባት ማለት ነው። ፈሳሽንም ጨምሮ ማለት ነው። ምግብ የተመጣጠነ ምግብ እናትየው በደንብ በበቂ ካገኘች ጡት ማጥባት ማምረቱን ትችላለች ማለት ነው። ግን እንደዛም እንኳን ባይሆን ባጠባ ቁጥር ልጁ ይሄ እንዳልኩሽ ከአይምሮ ጋር የሚገናኝ ስለሆነ፣ ራሱ በተፈጥሮ የሚያመነጭ ስለሆነ፣ ከአይምሮ ጋር እሱ በጠባ ሰዓት ላይ የሚመነጨው ሆርሞን የሚያነቃቃው የጡት ማምረትን ሂደት ስለሚያነቃቃ more ልጁን በጠባ ቁጥር ነው ወደ የጡት ማምረትን ሊጨምርልን የሚችለው፣ ከምግቡ የተመጣጠነ ምግብ ከመብላቷም ባሻገር ማለት ነው። እና እንግዲህ አሁን ሁለቱ እህቶቻችን እንዳሉት ካለ ጊዜው ነው አንደኛው የተወለደ ነው ያለችው፣ ሁለተኛውም እንደዛ በሙቀት ነበር። እና ብዙ ጊዜ እንደዚህ ሲሆን አሁን ለእናትየውም አይመችም እና ሆስፒታል ላይም ለልጁን ፎርሙላ ላይ መስጠት ነገር አለና ያ ደግሞ ይሄ አንድ ሰዓት የምንለው ነው፣ ከአንድ ሰዓት በፊት የምንለውን ነው break የሚያደርግብን። እንግዲህ ያኔ ላይ ምን ልታደርግ ትችላለች እናት? አልባ መስጠት ትችላለች። እንግዲህ ይሄ አሁን ቅድመ ወሊድ ላይ ራሱ ዝግጁነቱ ሲኖራት የጡቷን ጫፍ በማለማመድ እና ራሷም አይምሯዊ ዝግጁነት ካላት ለማጥባት ከተወለደም በኋላ ቶሎ ቶሎ እንኳን ልጁን ባታገኘው አልባ ለምትሰጥበትን ሁኔታ መፍጠር ያስፈልጋል ማለት ነው። እንግዲህ ይህንን ስንል ጤና ባለሙያዎችም እዚህ ላይ ድጋፍ ሊያደርጉ ይገባል። ፎርሙላውን ከመስጠት በፊት እናትየው ያንን ነገር እንድታረግ እንድጠባ ማድረግና የታለበውን የእናት ጡት ወተት እንዲሰጥ የሚደረግበትን ሁኔታ ማመቻቸት ያስፈልጋል ማለት ነው።
መልካም። እሺ፣ እንቀጥላለን። ተመልካቾቻችን፣ ጤናው በቤቱ ነው ወደ እናንተ እየደረሰ የሚገኘው። ዛሬ ከጡት ማጥባት ጋር የተያያዥ የሆኑ ጉዳዮችን እያነሳን ነው የምንገኘው። በጡት ማጥባት ወቅት ውስጥ የሚገኙ የጤና በረከቶች ምንድን ናቸው? ሌሎች ጉዳዮችንም እያነሳን ነው። ከአፍታ ቆይታ በኋላ ስንመለስ በዚህ ጉዳይ እንቀጥላለን ማለት ነው። አብራችሁን ነው።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ለአንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
ተመልካቾቻችን ተመልሰናል። ጤና በቤቱ ነው። አሁን ስልክ ይዘን የምንመለሰው። ሄሎ።
ሄሎ፣
ጤና ይስጥልን።
አብሮ ይስጥልን።
ሀሳብ፣ አስተያየት፣ ጥያቄ ይቀጥሉ እስቲ።
አዎ፣ ሰላም እባላለሁ፣ ከአዲስ አበባ ነው።
መልካም፣ ይቀጥሉ።
እሺ፣ ልጄ 2 ዓመቷ ነው፣ አጠባለሁ አሁን ማለት ነው።
2 ዓመት።
2 ዓመቷ ነው፣ አጠባለሁ።
ይሰማል አይደል? አዎ፣ 2 ዓመቷ ነው፣ እያጠባ ነው። ድጋሚ 2 ወር ነፍሰ ጡር ነኝ። አሁን በእኔና በሷ ላይ ችግር አለ።
አጠገቦት ምናልባት ቴሌቪዥን ተከፍቶ ከሆነ እናታችን እሱ ቢዘጋ ጥሩ ነው።
ዘግቻለሁ። ምንም ነገር የለም።
እሺ፣ ጨረሱ ጥያቄዎትን?
አዎ፣ 2 ወር ነፍሰ ጡር ነኝ። ልጄም 2 ዓመት ነው፣ እየጠባች ነው እና ችግር አለው አሁን ባጠባ በእኔ ላይ እና በሷ ላይ?
መልካም፣ እሺ፣ ጥያቄው ደርሶናል፣ ምላሽ ያገኛሉ። እሺ፣ እናመሰግናለን ተመልካቾቻችን። አሁንም ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
ተመልሰናል ተመልካቾቻችን። ጤናው በቤቱ ነው። የእናት ጡት ወተት ለጤና ያለውን በረከት እያነሳን ነው እየቆየን ያለ ነው። ጊዜያችሁን ሰጥታችሁ እናንተም ከኛ ጋር ስለሆናችሁ በጣም እናመሰግናለን። አሁንም እንቀጥላለን። ቀደም ሲል እንግዲህ አንድ ጥያቄ ያስተናግደናል። እሱም ምላሽ ከሰጠን በኋላ ወደ ሌሎች እንገባለን። አሁን የመጨረሻ የደወሉት እናታችን የ2 ዓመት ልጅ አላቸው። አሁን ደግሞ የ2 ወር ነፍሰ ጡር ናቸው እና እያጠቡ ነው የሚገኘው። ምናልባት ማጥባቱ ውስጥ ካለው ጽንስ ጋር ችግር ያመጣ ይሆን እንዴ ነው ጥያቄው።
እንግዲህ እስከ 2 ዓመት ከጠባ፣ ከዛም በላይ ቢጠባ በእርግጥ ለልጁ ይጠቅመዋል እንጂ አይጎዳም። ያው ተጨማሪ ምግብም ስላለው ማለት ነው። አሁን ግን አሁን አዲስ እርግዝና ካለ ያው ተጨማሪ ምግብ ያስፈልጋታል እያለን ነው አይደለ? ቢያንስ ከወትሮ አዎ ተጨማሪ ምግብና ችግር ላይኖረው ይችላል። አሁን በማጥባቷ ግን እሷ more ከዛም የበለጠ ደግሞ እንደገና ፍላጎት እንዲኖራት ያደርጋል ማጥባት መቀጠሏ ማለት ነው። እስከ 2 ዓመት ከጠባ አሁን የቤተሰብ ምግብም ለምዷል፣ ልጁ በደንብ መመገብ ይችላል እና ምናልባት አሁን ብታቋርጥ መልካም ሊሆን ይችላል። ለምን አሁን እሷ ተጨማሪ ፍላጎት ይኖራታል ለአዲሱ ያው የራሷን እያጋራች ነው ለልጁ እድገትና አይምሯዊ እድገት እና development ማለት ነው። እና ለዛ maybe ከራሷ ብዙ የሚያስፈልጋትን ነገር ሊሻማባት ስለሚችል ቀስ በቀስ ወደ ማስተው እና ወደዚህኛው ልጅ ላይ ዝግጅት የማድረጉ ነገር ላይ መኖር አለበት። አሁን 2 ወር ከሆነ እያለ እያለ ወደ መውለጃ መቅረቢያው ነው የሚሆነው እና ጉዳት ባይኖረውም ለልጁ ሊጠቅመው ይችላል። ለእሷ ግን
እና ውስጥ ላለው ጽንስ
ሊሆንባት ይችላል እና እስከ 2 ዓመት እና ከዛ በላይ ነው በእርግጥ የምንለው እንዲጠባ። ግን አሁን ጽንስ ከተፈጠረ ለልጁ በቂ ያገኘበት ሁኔታ ነው ማለት ነው እና ያው የተጨማሪ ምግቡን ለልጁ በትክክል የተመጣጠነ ምግብ ሰጥቶ ወደዚህኛው ደግሞ ትኩረት ማድረግ ቢሆን ጥሩ ነው።
መቼ ነው ግን አንድ ሕፃን ልጅ መጥባት ይበቃዋል፣ አይሆን በቃ የሚባልበት አመት መቼ ነው ጊዜ?
እንደዛ exact የለም። ያው ይሄ የእናትና የህፃን ቦንድ ነው አንዱም ጥቅሙ የጡት ማጥባትና ፍቅርን ልጁ የአእምሮን የአካላዊ እድገቱ በደንብ የዳበረ ይሆናል ማለት ነው። ከጡት ወተቱ ምግብነት ይዘቱ ባሻገር ከእናት ጋር ያለው ቁርኝት የፍቅር መገለጫ ነው። ለእሷም ለሱም ጥሩ የትስስራቸውን ይሄ የፍቅር ቦንዳቸውን የሚጨምርበት ሂደት ነው እና አንዳንዴ ከ3ም እስከ 4 ዓመትም የሚያጠቡ አሉና ምንም ችግር የለውም። በጠባ ቁጥር ያው ምግቡ ሊቀንስ ይችላል እንጂ የተወሰነ ጡት ማምረቱን አይቀርም እና ይሄን ዓመት አይባልም። ብዙ ጊዜ እስከቻለች ድረስ ልጁም እስከ በቃው ድረስ ቢጠባ ችግር የለውም ማለት ነው።
እንደው ቅድስት፣ የመጀመሪያ የእናት ጡት ወተት እንገርን ጨምሮ በጡት ወተት ውስጥ ያሉት ንጥረ ነገሮች ምንድን ናቸው? ከዛ ወደ ጥቅሞቹ ደግሞ ዶክተር ጋር እንመጣለን።
እንግዲህ ንጥረ ነገር ስንል አሁን የእናት ጡት ቅድም አንቺ መግቢያ ላይ እንዳልሽው ነው። ምንም የእናት ጡትን የሚተካ የለም። በውስጡ ብዙ ነገሮችን የያዘ ነው። እንገር የምንለው አሁን specially ይሄ antibody የምንለውን የሰውነት የበሽታ መከላከል አቅምን ከፍ የሚያደርገው የፕሮቲን part የያዘ ነው ማለት ነው። ቫይታሚን ኤ ብዙ አለው። የተለያዩ ብዙ አይነት የንጥረ ምግቦች አሉት በውስጡ ማለት ነው። ምንም አይነት ፎርሙላም የተለያዩ ምግቦችም ሊተኩት የማይችሉት ማለት ነው እና ለልጁ ደግሞ እስከ 6 ወር 100% በቂ ነው። ለዛ ነው እስከ 6 ወር ብቻ፣ እስከ 6 ወር ጡት ብቻ ይጥባ የምንለው። ለልጁ የሚያስፈልገው በቀን ውስጥ ይሄ energy አለ አይደለ? ለአንድ ሰው ለመኖር የሚያስፈልገው ኃይል እሱን 100% የሚሸፍንለት ነው። ከ6 ወር በኋላ ደግሞ ተጨማሪ ምግብ የምንለው ያ እያነሰ ይመጣል ማለት ነው። 100% ያለውን የልጁን ይዘቱን እየቀነሰ ይሄዳል። ወደ 60% እየቀነሰ ከዛ ወደ 40% እየቀነሰ ይሄዳል እና ተጨማሪ የምንለውን ምግቡን ነው ተጨማሪ የምንለው እንጂ ጡቱን አይደለም። ጡቱ እየቀጠለ ተጨማሪ ምግብ ያቺ የጎደለችዋን part ማሟያ ነው እንግዲህ የሚወስዱት ማለት ነው እና ለልጁ ይሄንን ይሄ antibody ይሄ የበሽታ መከላከል አቅሙን ከፍ ሲያደርግ አሁን በብዛት እኛ ጋር ተላላፊ በሽታዎች እንደ diarrhea፣ ተቅማጥ የምንለው፣ የሳምባ ምች የምንለው እና ሌሎች ተላላፊ በኢንፌክሽን እንዳይጋለጡ ያደርጋቸዋል ማለት ነው። አሁን ጡትም የጠባ ልጅና ጡት ካልጠባ ልጅ ጋር compare ስናደርግ አሁን diarrhea ውን ለምሳሌ 4 እና ከዛ በላይ እጥፍ የጠባ ልጅ የመከላከል ወይ ደግሞ ከዛ የ risk ኡ የመቀነስ ነገር አለው እና ጥናቶችም እንደሚያሳዩት እና ምን ያህል ልጁ ላይ ተጽዕኖ እንደሚያደርግ ጡት በጠባ ቁጥር ይሄ ጉንፋንም ይሁን ይሄ ሳምባ ምች የምንለውን የተቅማጥ እንትኖችን እንዳይያዝ ያደርጋል ማለት ነው። ወደፊት ደግሞ በትምህርት ቤት በገባ ሰዓት ላይ ጡት የጠባና ጡት ያልጠባ ልጅን compare ሲደረግ በ3 እጥፍ የጠባው ልጅ more በደንብ ትምህርት እንደሚቀበል ያደርጋል። ጎበዝና ይሄ የክህሎቱን የፈጠራ ችሎታውን ያዳበረ ልጅ እንዲሆን ያደርጋል ማለት ነው። እና ከተለያዩም አሁን ከኢንፌክሽን እና አለርጂ፣ አሁን በብዛት አለርጂ ብዙ ልጆች ላይ አሁን እናያለን እና እሱን ራሱ ይከላከላል ማለት ነው። ለልጁ ብዙ ጠቀሜታ ይኖረዋል ማለት ነው።
እንግዲህ ጥቅሞቹን ዶክተር ላመጣ ነበር፣ ጠቅለል አድርገሽ ወስደሻል። ምናልባት ዶክተር እሱ ላይ በደንብ ማከል ያለቡትን ነገር ይጨምሩና ከእናትየውም ከህፃኑም ባሻገር እንግዲህ ጡት ማጥባት በራሱ በእናትም ላይ የራሱ የሆነ አዎንታዊ የሆነ ነገር አለውና ለህፃናትም ለልጅም ለሁለቱም ደግሞ በጋራ ጡት ማጥባት መካከላቸው ላይ ሆኖ የሚፈጥረው ነገር ስላለ እስቲ እሱም በደንብ እንዲ ጥቅሙን።
ያው ግን ከዛ በፊት ቅድም ለ2 ዓመት አጠባሁ ያሉ እናት ተጨማሪ እስከ 2 ዓመት ድረስ ልጃቸውን በደንብ አጥብተዋል። ከዛም በላይ ማጥባት ይፈልጋሉ። ለዚህ ደግሞ በጣም እናመሰግናለን። እንዲህ አይነት እናት ነው የምንፈልገው እና 2 ዓመት በደንብ አድርገው ካጠቡ አሁን ደግሞ ሌላ ጽንስ ካለ ሊበቃው ይችላል። ምክንያቱም ጡት ማጥባቱ አያስፈልገውም ሳይሆን የሚያመጣቸው ተጽዕኖዎች ስላሉ ነው። በእናት ላይ ተጨማሪ ተጽዕኖ ነው። እርግዝናው መደገፍ አለባቸው። ሰውነታቸው ለዛ መዘጋጀት አለበት። ያ ጽንስ ደግሞ ብዙ ነገር ይፈልጋል። እንደገና ደግሞ ተጨማሪ ልጅ የሚያጠቡ ከሆነ ደግሞ ለዛም ወተት ለማምረት ተጨማሪ ሌላ ጫና ነው እና ቅድም ወተት ሲጠባ ንጥረ ነገሮች ይመነጫሉ ብለናል። ከነዚህ ውስጥ ወተት እንዲወጣ የሚያደርገው ንጥረ ነገር ማህፀንም ላይ ተጽዕኖ አለው፣ የሚያመጣው ተጽዕኖ ይኖረዋል። ስለዚህ 2 ዓመት በደንብ አጠቡ እና ከአሁን በኋላ ሌላኛው ምግብ በደንብ ሰዓቱን ጠብቀው የሚሰጡት ከሆነ ሊበቃው ይችላል። ያንን ለመጨመር ነው። የሚሰጠው ጥቅም ብዙ ነው። እንግዲህ ለሕፃኑ፣ ለእናትዮ እንዲሁም ለቤተሰቡም ለሀገርም ሁሉ ጥቅም አለው። ለልጅ ቅድም ተነስቷል። አንደኛ ዋናው ሞትን ለመቀነስ ነው።
ህጻናት ሞት።
የህፃናት ሞት ለመቀነስ ነው። ከ5 ዓመት በታች የሆኑ ህፃናት አብዛኛዎቹ የሚሞቱበት ምክንያት በቀላሉ መከላከል የምንችላቸው ነገሮች ናቸው። አንደኛው ጡትን በስነ ስርዓትና ጊዜን ጠብቆ በትክክለኛ መንገድ ካጠቡ የምግብ እጥረት አይገጥማቸውም። እንደገና ደግሞ ከበሽታ ይከላከላል። የተለያዩ የበሽታ አምጪ ኢንፌክሽን የምንላቸው ነገሮች አሉ። በእነዚህ መጠቃት እና በእንደዚህ አይነት የሚመጣ ሞትን ይቀንሳል። ሌላኛው ደግሞ ወተት በራሱ ሙቀቱ ከእናትየው ሙቀት ጋር እና ከህፃኑ ሙቀት ጋር የተመሳሰለ ስለሆነ ሲጠባው አንጀቱ ውስጥ ጨጓራ ውስጥ ሲገባ ተመሳሳይ ሙቀት ነው ያለው እና አዲስ ነገር አይሆንበትም የህፃኑ ሰውነት እና በቀላሉ የተዘጋጀ ነው። ወደ ሰውነቱ ማስገባት ወይም ማሰራጨት ቀላል ነው። ይሄ መፍጨት አይቸገርም ማለት ነው። በቀላሉ ሁሉ ነገር የተዘጋጀ ነው እና የተሟላ ነገር ሁሉም ነገር አሟልቶ ይዟል። እናት እንግዲህ ጡት ስታጠባ ሁልጊዜ ከልጇ አይኑ አይኑን እያየች ነው የምታጠባው፣ እሱም ያያታል። ይሄ ቀላል ቦንድ አይደለም የሚፈጥረው በእናት መካከል ያለው ግንኙነት በጣም የጠነከረና ፍቅር እና ያላቸው ግንኙነት በጣም ያዳብራል ነው። ሌላው ወተት ሲፈልግ የሚባክን ጊዜ የለም፣ ወይም የሚባክን ገንዘብ የለም፣ ሰዓት የለም፣ ጉልበት የለም። ህፃኑ ልክ እንደፈለገ ጡት አውጥታ ትሰጠዋለች። ሄዶ ማብሰል ማፍላት የለም፣ እቃ ማዘጋጀት የለም። ወዲያው መስጠት፣ ይህም ራሱ ጊዜ ይቆጥባል።
ለንክኪም የተጋለጠ አይደለም።
አዎ፣ ለዛም የተጋለጠ አይደለም። ሌላኛው ደግሞ ገንዘብ አይጠይቅም።
በመግዛት አሁን የሚወጣው ወጪ አለ፣ ያንን ይቆጥባል። ስለዚህ ለሕፃኑ ትልቅ ጥቅም ይኖረዋል ብለናል። ለእናትም እንደዚሁ ጥቅም አለው፣ ተጨማሪ ጥቅሞች አሉ። በተለይ ወዲያው እንደወለዱ ከጀመሩ ይሄ ከወሊድ በኋላ የመድማት፣ ደም የመፍሰስ ሁኔታዎች ይኖራሉ። ያንን ጡት የሚያጠቡ እናቶች የደም መፍሰስ ይቀንስላቸዋል። ምክንያቱም አንደኛው ንጥረ ነገር ማህፀንም ላይ ተጽዕኖ አለው ብለናል እና ያንን ኩምትር እንዲያደርግ እንዲሆን ያደርጋል፣ ያግዛል እና ደም እንዳይፈሳት ይከላከልላታል። ስለዚህ በወሊድ ምክንያት የሚመጣ በደም መፍሰስ የሚመጣ የእናቶችን ሞት መቀነስ ይቻላል ማለት ነው። ሌላው ሰዓቱን ሁልጊዜ በትክክለኛ መንገድና ሰዓቱን ጠብቀው የሚያጠቡ እናቶች ለምሳሌ ለመውለድ ለመጸነስ መቆየት የሚፈልጉ ከሆነ አንዱ መከላከያ ዘዴ ነው። ይህም ይከላከልላቸዋል። እንደዚሁ ጡት ማጥባት ሰውነት ቅርጽ ያበላሻል ወይም ይቀይራል ይላሉ እናቶች፣ ግን አይደለም፣ በተቃራኒው ነው። እንደውም ጡት የሚያጠቡ እናቶች የበለጠ ሰውነታቸውን የተስተካከለ እንዲሆን ያግዛቸዋል። አንዳንድ እናቶች የሚከሰቱም ደግሞ እንደዚሁ ካንሰር የሚባሉ አሉ። በጡት የማህፀን ካንሰሮችም እንደዚሁ የሚያጠቡ እናቶች ላይ በጣም ይቀንሳል። ስለዚህ አንድ እናት በማጥባትና በማጥባቷ ልጇ ጤነኛ ሆኖ እያደገ ማየቱ ራሱ ያስደስታል። ይህም የአእምሮ ደስታን ይፈጥርላታል። ሌላው ለቤተሰቡ እንዲሁም ለሀገርም ራሱ ጡት ማጥባት አንደኛ ሞት ይቀንሳል፣ ሁለተኛ ጤነኛ እና አምራች የሆነ ትውልድን ለሀገር የሚተርፍ ያበረክታል። ሌላው ደግሞ ጡት የሚጠባ ልጅ ወደፊት የሚከሰቱ በሽታዎች ይኖራሉ። ለምሳሌ እንደ አለርጂ የምንላቸው የስኳር፣ የልብ፣ የግፊት በሽታዎች ጡት ጠብተው ያደጉ ልጆች ላይ ተከላካይነት ይኖረዋል። ይሄም ራሱ ሌላኛው ጥቅም ነው። ሌላው ደግሞ ወጪ ይቀንሳል እና ይሄ ወጪ መቀነስ ለቤተሰብም ጠቃሚ የሆነ ነገር ነው እና ጥቅሙ ብዙ ነው።
እንደ ይህን ሁላ ጥቅም ካየን በኋላ ዶክተር፣ ማጥባት የለባትም የምትባል እናት አለች። ከጤና ጋር ተያይዞ ለዚች እናት ጡት ማጥባት አይፈቀድም የሚባልበት ሁኔታ ይኖር ይሆን?
ምናልባት አንድ እናት በጣም በጠና ከታመመች እና ለማጥባት የማትችልበት ሁኔታ ውስጥ ከሆነች ወይም የእሷም ጤንነቷ አደጋ ውስጥ ከሆነች፣ ሕፃኑም ወደ እሷ መድረስ የማይችልበት መንገድ ካለ ወይም አያምጣው እናት በሕይወትም ከሌለች፣ እንደዚሁም አንዳንድ የጡት እንደ ካንሰር ያሉ ጡቷ ላይ ችግር ካለ ሕፃኑን ውስጥ ከገባ በኋላ ያን ካንሰር ሊጎዳው ይችላል ተብሎ የሚታሰብ ከሆነ፣ ካልሆነ በስተቀር
ኤችአይቪም እንደ አንድ ምክንያት ይነሳል። በነገራችን ላይ ዶክተር፣ ካለን አንድ ደቂቃ ነች ያለችን እና በሷ እናጠቃል በሚል ነው።
ስለ HIV እናወራለን። እሺ፣ ከነዚህ በስተቀር ምንም የሚከለከልበት መንገድ የለም። ሁሉም እናት ማጥባት ይችላሉ፣ ማጥባት ይኖርባቸዋል። ለኤችአይቪም ያለባት እናት ማጥባት ትችላለች። ግን አንድ እናት እንደጸነሰች ክትትል ማድረግ ይኖርባታል። በክትትል ወቅት HIV ህመም አለባት ወይም የለባትም የሚለውን መታወቅ ይኖርበታል። ካለባት የሚደረጉ ነገሮች አሉ። ለምሳሌ የጸረ HIV መድኃኒቶች ልትጀምር ትችላለች። አንዳንድ ከእናት ወደ ህፃን እንዲተላለፉ የሚያደርጉ መንገዶችን መከላከል ይቻላል። የምትወልድበትን መንገድ ማመቻቸት ይቻላል። ስለዚህ ከወሊድ በፊት ነው የሚጀምረው መከላከሉን እና ከወለደችም በኋላ ጡት ማጥባት ትችላለች። ግን ጡት ለማጥባት መዘጋጀትና ጥቅሙን ጉዳቱን ማወቅ ያስፈልጋል።
ያው ይሄ በጣም ካለን ሰዓት አኳያ ሰፊ ጉዳይ ነው የሚሆነው። ዞሮ ዞሮ ከኤችአይቪ ጋር የሚኖሩ እናቶች ከጽንሰት በፊትና በጽንሰት ወቅትም እስከ ወሊድም ድረስ ያለውን ነገር ሙሉ በሙሉ በሕክምና ክትትል ስር መሆን ይገባዋል። ይህም ስለሚሆን እንግዲህ የሕክምና ባለሙያዎች በአቅራቢያ ስለሚገኙ ይህን ነገር በደንብ ጡት ማጥባት አለባት አንዲት እናት በዚህ አይነት ሁኔታ ውስጥ ብትሆን የሚለውን ነገር በደንብ በክትትልም ውስጥ የሚደረግ መሆኑን ያው እዚህ ጋር ጠቀስ አድርገን ለማለፍ ያህል ነው። አንድ ደቂቃ አለችሽ ቅድስት። እንደው የጡት ማጥባት ሳምንት እንግዲህ ለ14ተኛ ጊዜ እንደ ሀገር በዓለም ደረጃ ደግሞ ለ30ኛ ጊዜ ተከብሯልና ምቹ ሁኔታ ለሚያጠቡ እናቶች እናስተምር እንደግፍ በሚል መሪ ቃል በርከት ያሉ ጉዳዮች ሲከናወኑ ነበረ በዚህ ሳምንት ያለፈው። በመጨረሻ የምታስተላልፊው መልእክት ካለ እሱን እንበልና እናጠቃል ካለን ሰዓት አኳያ።
እሺ፣ አመሰግናለሁ። እንግዲህ እንዳልሽው በሀገራችን ደረጃ ለ14ተኛ ጊዜ፣ በዓለም አቀፍ ደረጃ ለ30ኛ ጊዜ ነው እያከበርን ያለ ነው። እንግዲህ አንድ ሳምንት አይደለም፣ ይሄንን ያው ንቅናቄውን ለመፍጠር ነው ብቻ አንድ ሳምንት እንጂ አመቱ ሙሉ ስራችን ነው ማለት ነው። ያው እንደ ጤና ሚኒስቴር ብዙ initiative ኦች ተቀርጸው እሱን ለመደገፍ፣ ጡት ማጥባትን ለመደገፍ፣ ለማስተማር፣ ለማስተዋወቅና ለመደገፍ የተሰሩ ስራዎች አሉና በዚህ ሳምንትም ያው ይህንኑ ሁልጊዜ በየአመቱ እንደምናደርገው ንቅናቄውን ለመፍጠር በተለያዩ ሁኔታዎች አሁን ከመሪ ቃሉ ከመነሳት ምቹ ሁኔታን ከመፍጠር ነውና እንደዚህ አሁን በሀገራችን ብዙ የ emergency ጊዜ ላይ ያለ ነው እና የተፈናቀሉ እናቶች ህብረተሰቦች በሚገኙበት ጣቢያ ሄደን ለማክበርም ችለናል ማለት ነው። እና እዛ ላይ አሁን ብዙ የማይመች ሁኔታ የሚፈጠሩበት ሁኔታ አለና ሰው ሰራሽም ሆነ በተፈጥሮ የሚመጡ አደጋዎች እንዲሁም አሁን በኮቪድ ወረርሽኝ ወቅት ጊዜ ምቹ ያልሆኑ ሁኔታዎች ተፈጥረዋል በብዙ ለጡት ማጥባትና ይሄንን ደግሞ ወደ ቀድሞ ወደ ነበረብን የጡት ማጥባት ሂደት ላይ ለመመለስ ነው ይሄ ንቅናቄ አንድም በዚህ ሳምንት ስናደርግ የነበረውና ሁሉም ተቋማት፣ ማህበረሰቡ፣ የጤናው ስርዓትም፣ መንግስትም፣ የትዳር አጋርም ሁሉም ባለድርሻ አካላት ለጡት ማጥባት ምቹ ሁኔታን እንዲፈጥር፣ እንዲደግፍና እንዲያስተምር ነው እንግዲህ ስንሰራ የነበረው። በጥሩ ሚዲያ አካሎችንም አብረን በመጠቀም ይህንን ንቅናቄ ለማድረግ ችለናል ማለት ነው። ግን አመት ሙሉ የምንሰራው ስራ ነው የሚሆነው ማለት ነው።
ተግባሩም ወቅት ጠብቆ አይደለም። ሁል ጊዜ ይሄ ሂደት አለ። ተፈጥሮ አይነትም እንደመሆኑ መጠን ዞሮ ዞሮ ምንድነው እናቶች ልጅን የማጥባቱን ነገር በደንብ ችላ የሚባል ነገር ከዘመን አመጣሹ ነገር ጋር የመቀየር ነገር ሳይሆን ጥንት የነበርንበት ነው። እኛ በደንብ እንደውም በዚህ እንታወቃለን እና ያንኑ ይዞ መቀጠል ያለው ነገር ከፍተኛ እንደሆነ ነው። እንግዲህ በጣም ነው የማመሰግነው ሁለታችሁም ጊዜያችሁን ሰጥታችሁን እዚህ ድረስ መጥታችሁ ይህንን የመሰለ ውይይት ስላደረጋችሁ በጣም እናመሰግናለን። እንግዶቻችን ዶክተር ኃይሉ በርታ በዘውዲቱ ሆስፒታል የጨቅላ ህጻናትና የህጻናት ስፔሻሊስት ሐኪም እንዲሁም ወይዘሪት ቅድስት ወልደሰንበት በጤና ሚኒስቴር የስርዓተ ምግብ ባለሙያ፣ ሁለታችሁንም ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን ጤናው በቤቶ ዛሬ ይህንን የመሰለ ቆይታ አድርጓል። ሳምንት ደግሞ በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ይጠብቃችኋል። እስካሁን ድረስ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ውይይቱን እየመራ ወርቅነሽ ሙላቱ ከእናንተ ጋር ቆይታ አድርጊያለሁ። ሌሎች የስቱዲዮ ባልደረቦችም አብሮ የነበሩ ጥሩ ጊዜ ነላችሁ።
ልጆቼ በመልካም ስነ ምግባር ታንጸው የማደጋቸው ነገር ያሳስበኛል። ሐላል የሆነውንና የተፈቀደውን ብቻ በማድረግ ሐቄን ጠብቄ መኖር መቻሌ በሕይወቴ ሌላ የሚያሳስበኝ ጉዳይ ነው። የሸሪያ ሕግጋትን በመጠበቅ ገንዘቤን በአማና ቆጥቤ ስኬታማ የመሆኔ ነገር ግን አያሳስበኝም። የቆጠብኩትን ገንዘብ በማንኛውም ሰዓት ለማግኘት የሚያስችለኝን የኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ወዲያ የቁጠባ ሂሳብን ምርጫ አድርጌያለሁ። አማናዬ ሳይጓደል ከጉዞዬ ሳልስተጓጎል ከእውነተኛ አጋሬ ኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ጋር ወደ ላቀ ለውጥ የሚያመራኝን ጉዞ ተያይዣለሁ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። እኛ አጋሮ የኢትዮጵያ መድን ድርጅት።